ኢንተርኔት ወይንም በይነ መረብ የምንለው በአሁን ጊዜ በዓለማችን ዙሪያ ላሉ ሰዎች የዕለት ተዕለት ሕይወታቸውን ለመምራት አንዱ አስፈላጊ ነገር ሆኗል። ስለ ምንነቱ በጥልቀት ባናውቅም አብዛኞቻችን ኢንተርኔትን እንጠቀማለን። ለምሳሌ አሁን ይህን ቪዲዮ እየተመለከቱ ያሉት በኢንተርኔት አማካኝነት ነው። በዚህ ቪዲዮ ስለ ኢንተርኔት ምንነትና እንዴት እንደሚሰራ አንዳንድ መሰረታዊ ጥያቄዎችን ለመመለስ እንሞክራለን። Hi፣ ሰላም ነው። እኔ ማይክ እባላለሁ። በ computer science field የረጅም ዓመት ልምድ አለኝ። በዚህ ቻናል የተለያዩ የ computer science ትምህርቶችን የምንማር ይሆናል። ለቻናሉ አዲስ ከሆኑ subscribe ማድረጎን አይርሱ። መልካም ጊዜ። ኢንተርኔት በዓለም አቀፍ ደረጃ የሚገኙ በቢሊዮኖች የሚቆጠሩ ኮምፒውተሮችና ሌሎች የኤሌክትሮኒክስ መሳሪያዎች የሚገናኙበት ስርዓት ነው። በኢንተርኔት አማካኝነት ማንኛውንም መረጃ ከሞላ ጎደል ማግኘት፣ በዓለም ላይ ካለ ከማንኛውም ሰው ጋር መገናኘትና ሌሎች ብዙ ስራዎችን መስራት እንችላለን። እነዚህንም አገልግሎቶች ለማግኘት ኮምፒውተራችንን ከኢንተርኔት ጋር ማገናኘት ይኖርብናል። ይህም ተግባር ኦንላይን ወይም መስመር ላይ መሆን ይባላል። አንድ ሰው ኮምፒውተሬ ኦንላይን ነው ካለ የሚገልጸው ከኢንተርኔት ጋር የተገናኘ መሆኑን ነው። በፈረንጆቹ በ2022 በተሰራ ጥናት መሰረት በዓለማችን ከ5 ቢሊዮን ሕዝብ በላይ ኢንተርኔትን ይጠቀማል። ኢንተርኔት ሁለት ዋና ዋና ክፍሎች አሉት። የመጀመሪያው የኔትወርክ ፕሮቶኮል ሲሆን ሁለተኛው ደግሞ hardware የምንለው ነው። እንደ TCP/IP ያሉ የኔትወርክ ፕሮቶኮሎች በውስጣቸው የተለያዩ የደንቦችን ስብስብ ይይዛሉ። አንድ ኮምፒውተርም ከሌላ ኮምፒውተር ጋር የተሳካ ግንኙነት ለማድረግ እነዚህን ደንቦች መከተል ይኖርበታል። ሃርድዌሮች የምንላቸው ኮምፒውተርን ጨምሮ የተለያዩ ዘመናዊ ስልኮችን፣ የቴሌ ታወሮችን፣ ሬዲዮዎችን፣ ሳተላይቶችንና መረጃን ማስተላለፍ የሚችሉ ገመዶችን ያጠቃልላሉ። አብዛኛውን ጊዜ ሰዎች ኢንተርኔትንና World Wide Web የምንለውን አንድ እንደሆኑ አድርገው ይናገራሉ። ነገር ግን እነዚህ ሁለቱ አንድ አይደሉም። ኢንተርኔት ዓለም አቀፍ የኮምፒውተር ግንኙነቶች ስብስብ ሲሆን World Wide Web ወይም web የምንለው ደግሞ በኢንተርኔት ተጠቅመን ልንጋራቸው የምንችላቸው መረጃዎች ስብስብ ነው። በአጭሩ ለማስቀመጥ ኢንተርኔት መሰረተ ልማት ሲሆን web የምንለው ደግሞ በዚህ ውስጥ ያለ አንድ አገልግሎት ነው። Web በአብዛኛው የምንጠቀመው የኢንተርኔት ክፍል ሲሆን በቢሊየን የሚቆጠሩ መረጃዎችንም ለመጋራት ያስችለናል። Web በኢንተርኔት አማካኝነት ልንጠቀማቸው የምንችላቸው የተለያዩ ድህረ ገጾች ስብስብ ሲሆን ድህረ ገጽ የምንለው ደግሞ ተያያዥነት ያላቸው ጽሑፎች፣ ምስሎችና ሌሎች ግብዓቶች ውቅር ነው። ድህረ ገጾችን እንደ የጋዜጣ ጽሑፎች ወይም የቴሌቪዥን ፕሮግራሞችና ሌሎች የመገናኛ ዘዴዎች ልናያቸው እንችላለን። ድህረ ገጾች ለተለያዩ ዓላማዎች ሊሰሩ ይችላሉ። ለምሳሌ ዜና ለማሰራጨት፣ ለማስታወቂያ፣ መጽሐፍ ለማንበቢያ፣ ምስሎችን ከተለያዩ ሰዎች ጋር ለመጋራት የሚጠቅሙ ድህረ ገጾችን መጥቀስ እንችላለን። አንዴ ከኢንተርኔት ጋር ከተገናኙ በኋላ web browser ወይም የድህረ ገጾች ማሰሻ የምንለውን የመተግበሪያ አይነት በመጠቀም ድህረ ገጾችን ማግኘትና መመልከት ይችላሉ። እዚህ ጋር ማወቅ ያለብን web browser በራሱ ኢንተርኔት አለመሆኑን ነው። ነገር ግን በኢንተርኔት ውስጥ የተከማቹ የተለያዩ ድህረ ገጾችን ለማግኘት ያስችለናል። አሁን እርስዎ ኢንተርኔት ግን እንዴት ነው የሚሰራው የሚለውን ጥያቄ ሊጠይቁ ይችላሉ። ከመጀመሪያው አንስቶ ያለውን እያንዳንዱን ዝርዝር አሰራር ለማንሳት ብንሞክር በጣም የተወሳሰበና ጊዜ የሚወስድ ይሆናል። ከዚህ ይልቅ ጠቃሚ የሆኑትን ዋና ዋና ነገሮች እንመልከት። ኢንተርኔት በዓለም አቀፍ ደረጃ የሚገኙ መረጃን ማስተላለፍ የሚችሉ ገመዶች ግንኙነት ሲሆን እነዚህም የመዳብ የስልክ ሽቦዎች፣ የቲቪ ገመዶች ወይም የ fiber optic ገመዶች ሊሆኑ ይችላሉ። እንደ ዋይፋይ፣ 3G እና 4G ያሉት የገመድ አልባ ግንኙነቶች እንኳን ከኢንተርኔት ጋር ለመገናኘት በእነዚህ ገመዶች ላይ ጥገኛ ናቸው። ለምሳሌ እርስዎ አንድን መረጃ ከኢንተርኔት ማግኘት ፈለጉ እንበል። እናም እርስዎ ለማግኘት የፈለጉት መረጃ ለምሳሌ ዩቲዩብ ላይ ያለ አንድ ቪዲዮ ቢሆን ይህ መረጃ የሚገኘው የሆነ ቦታ በሚገኝ የዩቲዩብ server፣ SSD ወይም solid state drive የሚባሉት የመረጃ ማከማቻዎች ላይ ነው። ታዲያ ይሄ መረጃ እንዴት ወደ እርሶ ሊመጣ ይችላል? የትኛውም ከኢንተርኔት ጋር የተገናኘ ኤሌክትሮኒክስ መሳሪያ የሚለይበት ልዩ የሆነ በነጥቦች የተከፋፈሉ አራት ቁጥሮች አሉት። እነዚህም ቁጥሮች IP address ወይም Internet Protocol address በመባል ይታወቃሉ። ስልካችን ወይም ኮምፒውተራችን የ IP address ቁጥር የሚያገኘው የኢንተርኔትን አገልግሎት ከሚሰጠን ተቋም ነው። በእኛ ሀገር ሁኔታ ኢትዮ ቴሌኮም ወይም ሌላ የኢንተርኔት አቅራቢ ድርጅት ሊሆን ይችላል። በተጨማሪም የምንፈልገው መረጃ የሚገኝበትም server ኮምፒውተር የራሱ የሆነ የ IP address ቁጥር አለው። ስለዚህም በዚህ የ IP address ቁጥር ተጠቅመን መረጃን መላክና መቀበል እንችላለን። ወደ ምሳሌያችን ስንመለስ መረጃን ማግኘት የፈለግነው ከዩቲዩብ ድረ ገጽ ነበር። ይህም ድረ ገጽ የራሱ የሆነ ልዩ የ IP address ቁጥር አለው። በኢንተርኔት browser ኣችን ላይም የድረ ገጹን ስም ወይም IP address ኡን በመጻፍ ድረ ገጹን ማግኘት እንችላለን። እንደ youtube.com ያለውም የድረ ገጽ ስም ያስፈለገው የሰው ልጅ አይምሮ ቁጥርን ከመሸምደድ ይልቅ አንድን መረጃ በስም በቀላሉ መያዝ ስለሚችል ነው። DNS ወይም Domain Name System የሚባለውም ቴክኖሎጂ የሚያስፈልገን እዚህ ላይ ነው። DNS እንደ ስልክ መመዝገቢያ መጽሐፍ በዓለም ላይ ያሉትን የድረ ገጾች ስምና የድረ ገጾቹን የ IP address ቁጥር በአንድ ላይ አዛምዶ ይይዝልናል። በኢንተርኔት browser ኣችን የ URL መጻፊያ ላይም የምንጽፈውን የድረ ገጽ ስም ወደ ድረ ገጹ IP address ይቀይርልናል። በዚህም የ IP address ቁጥር ተጠቅመን ወደምንፈልገው የ server ኮምፒውተር ጥያቄያችንን ማቅረብ እንችላለን። ከኮምፒውተራችን የሚላከውም ጥያቄ መጀመሪያ ወደ router ኡ በገመድ ወይም ገመድ አልባ ግንኙነት ይደርሳል። ከ router ኡም መረጃው ወደ ኤሌክትሪክ signal ተቀይሮ በገመድ ወደ server ኦች ይላካል። የተጠየቀውም server መረጃን ወደኛ ኮምፒውተር በ IP address ኣችን ተጠቅሞ ይልክልናል። መረጃውም ከ server ኦች በ fiber optic ገመዶች አማካኝነት ወደ ብርሃን ተቀይሮ ወደኛ router ይደርሳል። ይህም መረጃ በ router ኣችን ወደ ኤሌክትሪክ signal ተቀይሮ በገመድ ወይም ገመድ አልባ ግንኙነት ወደ ስልካችን ወይም ኮምፒውተራችን ይደርሳል። በሲም ካርዳችን ላይ ያለው ኢንተርኔት እንዴት እንደሚሰራ ደግሞ ቀጥለን እንመልከት። መረጃ ከ server የሚመጣበትና ወደ server የሚሄድበት መንገድ ቅድም እንዳየነው በ fiber optic ገመድ ሲሆን፣ ነገር ግን መረጃውን በሲም ካርዳችን ኢንተርኔት የምናገኘው በቴሌ tower ኦች አማካኝነት ነው። የቴሌ tower ኡም መረጃዎቹን ወደ electromagnetic ሞገዶች ቀይሮ በገመድ አልባ ግንኙነት ወደ የስልካችን ይልክልናል። መረጃ ከኛ ስልክ መላክ ስንፈልግ ስልካችን መረጃውን በተመሳሳይ መንገድ ወደ electromagnetic ሞገዶች ቀይሮ ወደ ቴሌ tower ኦች ይልካል። አስገራሚ ከሆኑት የኢንተርኔት ባህሪያት አንዱ በዓለም ላይ ካለ ከማንኛውም ሰው ጋር ወዲያውኑ ለመገናኘት ማስቻሉ ነው። ኢሜል በኢንተርኔት አማካኝነት ከተለያዩ ሰዎች ጋር መረጃን ለመለዋወጥ የምንጠቀምበት ቆየት ያለና ዓለም አቀፋዊ አገልግሎት ነው። ይህንንም አገልግሎት በቢሊዮን የሚቆጠሩ ሰዎች በዓለም አቀፍ ደረጃ ይጠቀሙታል። Social media ወይም ማህበራዊ ሚዲያ የምንለው ደግሞ የተለያዩ ሰዎች በተለያዩ መንገዶች እንዲገናኙና በኢንተርኔት ላይ ማህበራዊ ግንኙነቶችን እንዲፈጥሩ የሚያስችል አገልግሎት ነው። አሁን ካየናቸው ከሁለቱ አገልግሎቶችን በተጨማሪ በኢንተርኔት ላይ ልናከናውናቸው የምንችላቸው ብዙ ተግባራት አሉ። ለምሳሌም ዜናዎችን መመልከት፣ መገበያየት፣ የተለያዩ ወርሃዊ ክፍያዎችን መክፈል፣ የባንክ አካውንታችንን መረጃ መከታተል የመሳሰሉና ሌሎች ብዙ ተጨማሪ ተግባራትን ማንሳት እንችላለን። ይህ መረጃ የጠቀሙት ከሆነ ከጓደኞቹ ጋር share በማድረግ ያጋሩት። ለተጨማሪ የቴክኖሎጂ ምክሮችና ዘዴዎች ቻናሉን subscribe ማድረጎን አይርሱ። ጥያቄዎች ወይም ሌሎች አስተያየቶች ካሉት ደግሞ ከታች ባሉት የአስተያየት መስጫ ላይ ማስቀመጥ ይችላሉ። በሌላ ቪዲዮ እስከምንገናኝ ሰላም።